ሰላም አሁንም ድራማዋን እንደቀጠለች ነው። ሀገሬን አንቺ ምን ትሰሪያለሽ? ከዚህ ቤት መውጣት አለብሽ ትላታለች። ሀገሬ ግን ልጅን ጥዬ የትም አልሄድም እያለች ነው። እናም እስቄልም ደስ ስላለው ወጥቶ ሄዷል። አቤል ደግሞ ለእናቱ እማዬ ከዚህም በኋላ ልጆቼ ወንድሜም አንቺም እዚህ ቤት ነው የምትሆኑት ሲል፣ ሰላም ግን እንዴት እንደዚህ ትላለህ? ማን ነው የሚሰራው? ሰራተኛ ማን ነው? እኔ ሰራተኛ ሁኜ ይህን ሁሉ ሰው ላስተዳድር ነው እንዴ ስትለው፣ አንቺንም ማንም የተናገረሽ የለም፣ ወንድሜም ይመጣል፣ እናቴም እዚህ ትቀመጣለች፣ አይመለከትሽም፣ እኔ የምናገረውን እኔ አውቃለሁ ሲል ለሰላም መልስ ይመልስላታል። ሰላምም እንዴት እንደዚህ ትለኛለህ? እኔ ሰራተኛ ልሆን ነው እንዴ ስትለው፣ ችግር የለውም አዲስ ሰራተኛ አመጣለሁ እኔ ለእናቴና ለወንድሜ፣ አንቺን አይመለከተሽም ይላታል። እናም ሰላም እንዴት እንደዚህ ይሄንንማ መሆን የለበትም እናንተን መነጣጠል አለብኝ፣ አሁንም ስራዬን እቀጥላለሁ ስትል እያጉመተመተች ተነስታ ወደ ክፍል ትሄዳለች። ከዛ እስቄልም ተነስቶ ወደ ውጭ ሲወጣ መቅደስ ተከትላው ትወጣለች። መቅደስም እስቄል አናግረኝ ስትለው ሂጅ ዝም በይ አንቺ ይህን ሁሉ ጉድ እያወቅሽ እንዴት ደበቅሽኝ ሲላት በፍጹም እኔ የማውቀው ነገር የለም፣ እኔ ያወቅኩት አሁን በቅርብ ቀን ነው፣ አንተ ራስን እያሳየኸኝ እየነገርከኝ፣ ከዛ በፊት አላቅም ስትለው በፍጹም አላምንሽም፣ አንቺ የሰላም እህቱ ነሽ ሲላት እኔ የሰላም እህቷ አይደለሁም፣ አክስቷ ልጅ ስለሌላት ስላሳደገችኝ ነው እንጂ እንደ አክስቴ የምለው በሌላ መንገድ አይደለም። ስጋ ዝምድና የለብንም። በአጋጣሚ ደግሞ ልጠይቃቸው ስመጣ ሰላም ይሄ ችግር ተፈጠረባትና ታመመች ትለዋለች። እሺ ስለዚህ ስለ ሁሉም ነገር አመሰግናለሁ፣ ስለነበረን ጓደኝነት አመሰግናለሁ ይላትና ሲሄድ እስቄል አናግረኝ አናግረኝ ትለዋለች። በቃ ጨረስኩኝ እኮ መቅደስ ምንድን ነው የምትይኝ ሲላት እኔ እኮ እወድሃለሁ አፈቅርሃለሁ፣ ዝም ብዬ ሳወራህ አይገባህም እንዴ አንተ የሰው ፍቅር አይገባህም። እኔ ግን በፍጹም አልጠላህም አፈቅራለሁ። እሱ ደግሞ የምወዳት ልጅ አለች ብዬሻለሁ፣ ነግሬሻለሁ። መቼም ከውስጥ ያላወጣትም። እሷን እያፈቀርኩ አንቺን ላፈቅርሽ አልችልም። የማላፈቅረውን ሰው ደግሞ አብሬው ልኖር አልችልም ይላታል። እሷም እኔ ግን አፈቅርሃለሁ፣ ምንም ምንም ሁን አፈቅርሃለሁ ትለዋለች። ለማንኛውም እስከ ዛሬ ላጠፋው ጥፋት ይቅርታ አድርግልኝ ስትለው እሺ ይቅርታ አድርጌልሻለሁ፣ ግን ከዚህ በኋላ እኔና አንቺ አብረን አንቀጥልም ይላታል። ቆይ ግን እስቄል ያን ያህል ጊዜ ከስር ከስር ሲሄድ እንዴት አይገባህም የሰው ፍቅር ይላት ትለዋለች። ከዛ እሺ በቃ ይቅርታ ይልና እሱም ጥሏት ይሄዳል። አቤልም ለጓደኛው ሂዶ ያለውን ነገር ሁሉ ሲነግረው ጓደኛውም አይዞህ ጓደኛዬ በርታ ሲለው የሚገርምህ ነገር እኔ ግራ ገባኝ፣ የቤተሰቦችን ደስታ ላጣጥም ወይስ የሰላምን ሴራ ላስብ ግራ ገባኝ ሲለው አይዞህ ወንድሜ ለማንኛውም ደስታው ይቀድማል፣ ደስታህን አጣጥም። እውነቴን ነው የምልህ ጓደኛዬ፣ ሰላም ጤነኛ ሁና ባናግራትና ያለውን ለምን እንደዚህ እንዳደረገችው ሁሉ ብጠይቃት እንዴት ደስ ባለኝ ነበር መሰለህ። ግራ ተጋባው እኮ አሁን ሲለው፣ ለማንኛውም አይዞህ ግን ዶክተሯን ሳላደንቃት አላልፍም፣ በጣም ጎበዝ ናት ሲለው፣ በጣም አሁን እሺ አንተ አሁን ከሰላም ጋር የመቆየት ፍላጎቱ አለህ ሲለው፣ ምን ላድርግ በእናት እኔ አሁን በዚህ ሁኔታ ጥያት ብሄድ ምን ከምን አረገዋለሁ? ጸጸቱም አያስቀምጠኝም። ስለዚህ ከራሷ ወደ ራሷ እስከምትመለስ ድረስ አብሬያት መቆየት ግድ ነው። ጤነኛ ብትሆን ኖሮ ያበቃልን ነበረ ሲል ይመልስለታል። እኔ ግን የሚገርመኝ ያንተ ትዕግስትና ጽናት እኔ ጋር ቢኖር የት በደረስኩ ነበረ። ስለዚህ አንተ አይዞ ከዚህ በኋላ ዶክተሯን ጠበቅ አድርገህ ያዝ ሲለው በፍጹም እኔማ የእሷን ውለታ እንዴት መክፈል እንዳለብኝ አላቅም። የእሷ ውለታ እጅግ መልካም ሰው ናት። ይኸውልህ አንዳንድ ሰው ሲፈጥረው እንደዚህ ነው፣ መልካምና ቀና አስተሳሰብ አለው ሲለው እሱ እውነትህን ነው ጓደኛዬ ይለዋል። እናም ዶክተሯ እቤት ሄዳ ሰላምን ልታናግራት በመሞከረች ሰዓት አቤልን አንተ ወደ ውጭ ውጣ፣ እኛ ሁለታችን እንነጋገር ትለውና ዶክተሯ ቁጭ ብላ እሺ ወይዘሮ ሰላም ድራማሽ እንዴት እንዴት ነው ቀጥ ያሆን ትላታለች። እሺ ትልና ስሚ ትላታለች። አንቺ እዩልሽ ትልና ማለት አንቺ ምን አግብቶሽ ነው ዲኤንኤ ምርመራ እንደገና ያደረግሽላቸው? ምን ጥልቅ አደረገሽ? ስትላት ሰላም ዶክተሯ ያው ስራ ያደለ ግዴታ እኮ ነው ስትላት፣ ግዴታሽ አይደለም የኔን ህይወት ለመበጥበጥ ነው ትላትና ተነስታ የዶክተሯን አንገት ትይዛትና በጥፊ ትመታትና ራሷ ትጮኋለች። ከጮኸችም በኋላ አቤል እየሮጠ ሲገባ ሰላም እየጮኸች ነበረ። ለምን ዶክተር ምን ተፈጥሮ ነው ሲላት፣ መታችኝ፣ አስደበደብከኝ ትለዋለች ሰላም። ዶክተሯ ግን በፍጹም አላደረኩም፣ ሰላም ጤነኛ ነች፣ ራሷን አልሳተችም፣ አትር አልረሳችም፣ ሁሉን ነገር ታስታውሳለች፣ እየተጫወተችብህ ነው ስትለው፣ አቤል ግን በፍጹም ዶክተሯን አላመነም። ያመነው ሰላምን ስለነበረ ዶክተሯም ተከራከረችው፣ ግን እሷም ስላልሰማት ጥላው ሄደች። መቅደስ መኝታ ቤት ቁጭ ብላ እያለቀሰች ነው። ሀገሬ ገብታ ወይ ልጄ ምን ነው ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው ስትላት፣ አይ ከሰው ጋር ተጣልቼ ነው፣ ከሰው ጋር ተጣልቼ ነው፣ ከጓደኛዬ ጋር ተጣልቼ ስል፣ ውይ ልጄ ለምን ተጣላሽ? አይ የራሴ ጥፋት ነው፣ የራሴ ጥፋት። ታዲያ ምንድን ነው የማይደበቅ ነገር ደበኩትኝ እና አወቀብኝ። እናም ስለዚህ በዛ ተቀየመኝ፣ እናም ጓደኝነትሽን አልፈልገውም አለኝ ብላ ስቅስቅ ብላ ታለቅሳለች። እንደምወደው እንኳን ስነግረው እንደ እህቴ ነው የማይሽ ብሎ ጥሎኝ ሄደ። አይዞሽ ልጅ ተረጋጊ፣ አይዞሽ ተረጋጊ፣ ተይ ምናልባትም ስለተናደደ ይሆናል፣ አይዞሽ ልጄ ስትል ታበረታታታለች። እሺ እሺ ትልና አይኗን እንባዋን ጥርግርግ ታረጋለች። እማዬ ከዚህ በኋላ እስቄል ይምጣና እዚህ ቤት ይቀመጥሽ ሲል ሰላም ምንድን ነው የምትለው? ለምታደርጋቸው ነገሮች ሁሉ እኔ ያገባኛል፣ ይመለከተኛል ስትለው ሰላም ዝም በይ አንቺን ምን እንደማወራና ምን እንደምል አውቃለሁ ይገባሻል ሲላት ይገባኛል አውቃለሁ ቤተሰቦቼ ናቸው ስትል እሻልኩኝ። አሁን ደግሞ እኔ ሚስትህ እንደሆንኩ ረሳኸው እንዴ? ስለዚህ ይምጡ የምትለውን ነገር ታቆማለህ። እኔም ማወቅ አለብኝ። እኔ ያንተ ውሳኔ ብቻ አይደለም፣ እኔም መጨመር አለብኝ። በእኔ ፍቃድ እንጂ በአንተ ፍቃድ ብቻ አይሆንም ስትለው ሰላም ነግሬሻለሁ፣ ከዚህ በኋላ ጣልቃ ትግቢ ሲላት እይውልሽ እማዬ እዝቄል ይምጣና ነጻነት ከኖረችበት ቤት ውስጥ ይምጣና ይኑር። አንቺ ደግሞ እዚሁ ትቀመጫለሽ እማዬ። እይውልሽ አንድም ሰው ምንም እንዳያደርግ እንደው ልጄ ተው ስትለው ቆይ ግን አንተ ግን ለዚህ ሁሉ ሰው እያበሰልኩ እንዳቀርብ ነው የፈለግ ለሱ ለሱ አያሳስብሽ በእናትሽ ዝም በይ ይላታል። እሷም በንዴት ብድግ ትልና ወደ መኝታ ቤት ትሄዳለች። ምክንያቱም አሁንም ስራዬን መስራት አለብኝ እያለች ስትል መቅደስ ታቅ ስለነበረ ዝም ብላ ሄደች። አንቺ እስኪ ተረጋጊ እይውልሽ ያቺ ዶክተር ተብዬዋንም ማድረጋትን አውቃለሁ። ተይ ሰላም ግን ለሁሉም ነገር አስቢ ትላታለች። መቅደስም ገብታ ተይ ሰላም ነገሮችን የምታደርጋቸው ነገር እያሰብሽና እያስተዋልሽ አድርጊ ስትላት ይቺ ዶክተሯንማ እገላታለሁኝ ሁሉንም እበቀላችኋለሁ ዝም በይ ትላታለች።